የሰው ልጅ ፍቅር አገብሮት የሰውን ሥጋ ለብሶ መከራ ተቀብሏል ኢየሱስ ክርስቶስ። እንደ እምነቱ አስተምሮ ቃሉን ተቀብለው ውለው የሚያድሩ ምዕመናንም በተለይ በአብይ ጾም በእጅጉ በጾሙ የመጨረሻ ሳምንት ሰሞነ ሕማማትን አብዝቶ በመጾም በመጸለይና በመስገድ መከራውን ሲያስቡ ቆይተው ዛሬ የድህነት ፍጻሜ ወደ ሆነችው ሞት ወደ ተሻረባት ታሪካዊ ቀን ላይ ተደርሷል። ዕለተ ዓርብ።
እንዳትስቱ ተጠበቁ። አቤቱ አቤቱ የሚለኝ ሁሉ ወደ መንግሥተ ሰማያት የሚገባ አይደለም።
ሰሙነ ሕማማት ሲታሰብ በ1492 ገጽ የተደራጀው የኢየሱስ ክርስቶስን ሕማም የሚዘክረው ግብረ ሕማማት የተሰኘው ቅዱስ መጽሐፍ ይጠቀሳል።
ይህ ከሁሉም ነገር በጣም የሚናፈቅ ጥቅምም ያለው ነው። እንግዲህ ብዙ መጽሐፍቶች የሚሰሙበት ያው ከቅዳሴ በስተቀር አሁን ሁሉ ጸሎት የሚደረስበት ነው። በዚህ የማይደረሰው አሁን ያው ቅዳሴ ብቻ ነው የማይከናወነው እንጂ ሌላ ሁሉ ነገር ተደራሽ ነው።
ይህ ግብረ ሕማማት በዓመት አንድ ጊዜ ሰሙነ ሕማማት ላይ በእጅጉ አገልግሎት ይሰጣል። ይህ ታላቅ መጽሐፍ የኢየሱስ ክርስቶስን ሕማም የሚዘክሩ ከነቢያት እስከ ሐዋርያት ያሰፈሯቸው ትንቢቶች ተካተውበታል።
ይህ ግብረ ሕማም የሚሰራው የሚነበበው ከብዙ መጽሐፍት ነው። ከኦሪት እስከ አዲሳት ድረስ ያለው ብዙ አዋልደ መጽሐፍት ሁሉ አሉት። በዚህ እስከ ዓርብ ድረስ ብቻ ነው የሚነበበው በዓመት ማለት ነው። እና የጌታን መከራውን ነው እጽዋቱ መከራውን ነው የሚያስረዳው።
ከኢየሱስ ክርስቶስ ፍቅር የተነሳ ሕማሙን ለመስማት በአካባቢያቸው ምቹ ሁኔታ ባይኖር እንኳን ምዕመናን ብዙ ኪሎ ሜትሮችን ተጉዘው መከራ መከራችን ነው ብለው ይህን ግብረ ሕማማት ለመስማት ይፋጠናሉ።
አባቶች እንዳስቀመጡት ይህን ግብረ ሕማም ለመስማት ማለት ነው የስድስት የመንፈቅ መንገድ ሄዳችሁ ስሙ ነው የሚሉት መጽሐፍ ከሌለ ነው። አሁን ግን በየደጁ በየቤተክርስቲያኑ መጽሐፍ አለ። በዚህ በሕማማት ይህንን ማንም ክርስቲያን የግድ መስማት አለበት።
መጽሐፉ ከያዛቸው የነቢያትና የሐዋርያት ትንቢትና ስብከት ባሻገር የኢየሱስ ክርስቶስ ስቃይ በዜማ ይነሳል። ለእኛ ስትል ወደክ፣ ተነሳ፣ በገነት የተመላለሱ እግሮችህ ከሐና ወደ ጲላጦስ ፍርድ አደባባይ ተጓዙ፣ ለእነዚህ አካላት ሰላምታ ይገባል የሚሉና ሌሎችም ተስረቅራቂ ድምጾች ይሰማሉ።
ከመ ባሕር ስፉሕ ወከመ እሳት ጽዱል እለ አርአይክሙ ኅብስተ ትስልስት ሥላሴ ነገሥተ ኃይለ ስብሐት ለክሙ።
የተለያየ ዜማ አሁን ለምሳሌ እስከ ረቡዕ ድረስ ግዕዝ ይባላል። አቡን አለው ምን አለው ግዕዝ ይባላል። ረቡዕ ከሰዓት በኋላ እንደየቦታው ነው። ግን ከሰዓት በኋላ አራራይ ይገባል። ግን ባይባልም ይገባና ሐሙስ ያው ሌሊቱን ጀምሮ ጧት ጀምሮ በአራራይ ነው የሚሄደው። የማም የተለያየ ዜማ ነው። አርብ ያው እዝል ነው።
መከራውንና ሕማሙን የሚዘክረው ይህ ታላቁ ግብረ ሕማማት በግምጃ እንደተሸፈነ እስከሚቀጥለው ዓመት መሰል ወቅት እንደተሸለመ ይቆያል።